ወይዘሮዋ ቃና ላይ የሚተላለፈው የዛራና ቻንድራ ታሪክ የኔ ታሪክ ተሰርቆ ነው ፊልም የተሰራው ይላሉ። የፊልሙ ታሪክ ፍጹም ከመመሳሰሉ የተነሳ የኔን ታሪክ ማን ነው ለነሱ ወስዶ የሰጣቸው ባይ ናቸው። ፈጣሪ ወይንስ ደግሞ አየር? እኔ ዛራ ነኝ። የአሁኑ ባሌ ደግሞ ፕራማድ ነው። የቀድሞ የልጃገረድ ጓደኛዬ ደግሞ ቻንድራ ነው። ፕራማድ ሲያሰቃየኝ፣ ሲከፋኝ፣ ሳዝን፣ ስተክዝ ለቻንድራ እደውላለሁ፣ እሱም ይደርስልኛል ይላሉ። ተወልደው ያደጉት ጋሙ ጎፋ ነው። ሽሮ ሜዳ አግኝተን ከሳቸው ጋር አጭር ቆይታ አድርገናል። እንድትከታተሉ ጋበዝን።
ቻንድራ።
ቻንድራና ሳራና ፕራማድ እኔ ባሉና እኔና እኔ የጣለን የታወውን ባሉና እንዴት
የሚወዱት ያላገቡት ባል ማለት ነው።
ያላገቡት ባል ፕራማድ ነው።
ያገቡት ባል ነው።
ያገቡት ባል ፕራማድ ነው።
ፕራማድ ነው።
እርሶ ማን ነው? እርሶ ደግሞ እንደ
ዛራ።
ዛራ ናቸው።
ዛራ ባለቤቶት?
ባለቤቶ።
ቻንድራ።
ባለቤቶ ቻንድራ አይደለም።
ፕራማድ ነው።
ባለቤቶ
አሁን አብሯቸው ያለው ፕራማድ ነው።
አሁን ፕራማድ ነው አብሮ ያለው። አሃ፣ okay። የበፊት ልጃገረድ የወሰደውስ?
አይደለም። በፊት አባቴን እናቴ የደራው ቻንድራ ነው።
አሃ፣ okay።
አሁን እኔ መሀል እነሱ ጦርነት የወጣው እኔ ቤተሰቤን አገሬን ቀበሌን ሁሉም ጦርነት የወጣው ማን ነው? ቻንድራ ነው። እሱን ጥዬ እኔ ፕረማድ ጋብቼ ፕረማድ ጋራ ቀረው።
ስለዚህ አሁን
ሁለቱን ትቼ ፕረማድ አገብቼ ፕረማድ ጋራ ወልጄ ተሰቃይቼ እነሱ ሲወድድ እኔ ሲወድድ ፕረማድ ገብቼ እኔ መጀመሪያ ያጋባው ጋብቻ ይሻላል።
እየተሰቃዩ ይኖራሉ።
መጀመሪያ እኔ
ባህሌን አልተውም ብለው ማለት ነው።
ጋብቻው ይሻላል። ቢጥልም ባይጠልም ቢወድድም ባይወድድም ከእግዚአብሔር ጋራ እግዚአብሔር
ቃል ኪዳኔን ጠብቄ እኖራለሁ ብዬ ነው እንጂ ፕራማድ ነው።
እግዚአብሔር የጣለው ድንጋዩ ይሻላል ብዬ እሱ ጋራ ወልጄ ወልጄ አፈርቼ ፍቅሬን ይዤ በቃ ፍቅሬን ምንም አይሰራም ለእግዚአብሔር ትዳር ይሻላል ብዬ አገሩ ሁሉ ፕረማድ አግቢ ሲባል አላገባም።
ኑሮ እንጂ በዚህ
መጀመሪያ የገባውን ይሻላል ብዬ ፍቅሬን ትቼ ጋራ
ቻንድራ ትተው ማለት ነው።
ፍቅሬን ትቼ።
አሁን ይሄን ታሪክ ህንዶች ወስደው ሰሩት ነው ያሉት። ይሄን ታሪክ ማን ነው የነገረው?
ይሄ ታሪክ ማን ነግሮ ፊልም ያወጡ ብዬ ነው። እኔ ቤቴን ውስጤን ተቃጠል። ማን ነገረ? እግዚአብሔር ነገረ ወይ አየር ነገረ? እንዴት ነግሮ ነው እንደዚህ ያወጣው? እኔ ያየው ችግር እኔ አንድ ሴት ነኝ። ሶስት ባል ሰጡ። አገሩ የአገር ባል ነው ብሎ ሶስት ባል አገብቼ አልኖርም። የሴቶች መብት ለምን አይከበርም ብዬ ከስቼ ሁለት ቀበሌ ከስሼ 2000 ብር አስከፍዬ እንደገና እናንተ የሰጠው ባል አላገባም እግዚአብሔር የሰጠው ባል አገባለሁ ብዬ በፕራማድ አይነት
እቺ ማለት ነው።
እኔ ሳላቅ እሱ ሳላቅ ያገባው ባል ጋር አለ ተመልሼ እሱ ጋር
አሁን እነዚህ ነጠላዎች ብቻ የሚሸጡ ናቸው ማለት
ምሽቱ 3 ሰዓት ሶስት ፖሊስ ጋር አምጥቶ እንደገና ፕረማድ ሰጠ። ከፕረማድ ጋር ፕረማድ ጋር እንትና ማን ነው ሻንድራ ሰጡ። ከሻንድራ ሲሰጣ እንዴት ይኖራሉ? መጀመሪያ የገባው ባልን ትቼ እንዴት ሻንድራ ጋር ነው? እግዚአብሔር የእሱ አልፈቀደም። እሱ የፈቀደው መሀል የወጣው ነው ፈቀደ። አብሬ ያለን እሱ አልወሰደም። መሀል የወጣውን እግዚአብሔር ፈቀደ። ከሱ ጋር አረጃለሁ፣ እሱ ጋር እኖራለሁ። ለምን 20 ቀን የቀመጠው ሴቷን እንደገና ወስዶ ወደ ሸንድራ ይሰጣል? መጀመሪያ ፍቅር ይሰጣል። ፍቅሩ ይቅርብኝ እንጂ እግዚአብሔር እየጣለው ድንጋይ አልተውም ብዬ እሱ ጋር አረጀው።
ጎበዝ
እንደገና ሰውየው አስበስጮ ሲሳድብ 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 እኔን አስመርሮ ከሱ ጋር ስንነጋገር ሰውየው ደግሞ እንደገና ከሱ ጋር ለምን ትናገራለሽ ብሎ።
ቀንቶ
ጸብ ወጣ። አሁን ያለው አንተ ከሱ አይቼ አይደለም አንተ ጋር አረጃው፣ ከሱ ጋር አርጄ አይደለም። ለምንድን ነው ከሱ ጋር አርጄ እንደገና ሽበት ወጥቼ ልጆች ስምንት ልጅ ወልጄ ቤት አፈርቼ ሁለት ቦታ ሶስት ቦታ አንተ ጋራ ቤት ሰርቼ ይሄ መጀመሪያ ፍቅረኛው ምንም የለም ከሱ አላገባም። እሱ በአፍ ተነጋገረ። እናቴ አባቴ ተደረ እንጂ እኔ አልወድም ብዬ አንተ ጋር ሲያረጅ ደግሞ ከሱ ለምንድን ነው ባል ላይ ባል እንዴት ተናገረ ብዬ ከሱ ጋር እንደገና ፍቅር ያዝኩ። በሱ እስቲ እንግዲህ አንተ ምን ታደርጋለህ? ድሮ አንተ ነው ፍቅረኛ፣ እሱ አይደለም። እሱ አይደለም አንተ ነው ወይ? እኔ እንደዚህ አረጅቼ እንደገና ሸረምጣ ወይ ሸርሙጥነቱ ነው የሚሻለው፣ ለልጆቹ ነው የሚሻለው። ሁለት ልጅ ወንቹን ቡርስ አስቀምጬ ስምንት ልጅ ወልጄ ከሱ ጋር ምን አለና ነው እኔን ሁሌ ሁሌ ድሮ እኔ የቀረው ባሉን ትሳድባለህ። እሱ እኮ እኔ ወድጄ እኮ ነው፣ ስወድድ እኮ ነው፣ ፍቅር ያለ እኮ ነው አንተ ጋር አረጀው። ለምንድን ነው ማን ነው ስልክ አንቺን የደወለ? እሱ ደወለ። ከሱ ጋር አትነጋገር እናግራለሁ።
አሁን በሞባይል ትደዋወላላችሁ ስልክ?
ከቻንድራ ጋር።
አዎ፣ ቸንድራ ጋራ ስነጋገር ምኑ ብዬ እሺ ከእንደ ድሮ ፍቅረኛ ሆናለሁ እንጂ ከሱ ደብቄ እሱ ምንም ጥፋት አንሰራ። እሱ አሁን ከኔ ጋር ይነጋግራል፣ እሱ ይነጋግራል። የእሱ ልጆቹ ከኔ ጋራ እናቴ ብሎ ተነጋግራል። ሚስቷ ከኔ ጋራ ፍቅር ነች፣ ሰውየው እኔ ጋራ ፍቅር ነው። የኔ ሰውየው ጋራ ፍቅር ነው። እንደዚህ ነው። ያንተ ነጠላ አለ።
ደስ አይልም።
ቆይ የት ነው የትውልድ ቦታው?
አንተ ጋዜጠኛ ነው፣ ደህና ጋዜጠኛ።
ጋሞ ጎፋ። Okay፣ ንዱሬ ጋሞ ጎፋ ኦይቻ አርባ ምንጭ የተባለው።